እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ።
ዶክተር አርቪድ፣ እርስዎ የአርትስ ቴሌቪዥን ቤተኛ ነዎት። ባለፈው በአርትስ ወግ ፕሮግራም ላይ እንግዳችን ነበሩ። ግን እንደው ድንገት እድል ገጥሟቸው ያንን ፕሮግራም ላላዩ ወይም ለዘነጉም ተመልካቾቻችን በቅድሚያ ራስዎን ያስተዋውቁንና አያይዘውም ደግሞ አብሮት ያሉትን ቤተሰቦችን ያስተዋውቁን እስቲ።
የእኔ ስም አርቪድ ሆጋንቪክ ነው። ሙያዬ medical doctor ነኝ። የእኔ ታላቅ ሁለት እህቶች አሉኝ። ትልቋ ክሪስተል ኔሳይም ትባላለች። ሙያዋ አስተማሪ ናት። ትንሿ እህቴ ደግሞ ትንሽ የኔ ትንሽ አይደለችም፣ ግን የኔ 3 ዓመት ትበልጠኛለች። ቨስልማይ ሆጋንቪክ ትባላለች። የነርስ አስተማሪ ናት በሙያዋ።
ዶክተር አርቪድ ባለፈው ኢትዮጵያ የመጡ ጊዜ በአርትስ ቴሌቪዥን በእንግድነት ቀርበው ነበር። በቴሌቪዥን የተመለከቱት በሙሉ በታሪኩ፣ በአማርኛ ቋንቋ ችሎታው ተገርመው በርካታ አስተያየቶችን ከተለያዩ ቦታዎች በተለያዩ አጋጣሚዎች እንደደረሰውትም ሰምተናል። እስቲ እርሱ ያስረዱን፣ ምን አይነት አስተያየት ገጠመውት? ሰፋ ዘርዘር አድርገው ያጫውቱ።
በጣም ብዙ የሚሉት እንዴት ልባችን ተነካ፣ እንዲያው በጣም ደስ አለን ያን በመስማት፣ አንደኛ አማርኛ በማወቅህ፣ ሁለተኛ ደግሞ አባትና እናትህ በሰሩት ስራ በጣም ደስ ብሎናል። እኛም የዚያን ያህል አልሰራንም፣ መስራት አለብን ነው ወደፊቱ ብለዋል። ብዙዎች በ LinkedIn እኔ ጋር ለመነጋገር ፈልገው ነበር። እኔ ግን በ LinkedIn አልወድም፣ ምክንያቱም advertisement ይበዛብናል እዛ ስሳተፍ። ስለዚህ አንዳንዶች እንደማንም ብለው ስልኬን አግኝተው ይደውለዋል፣ ሐኪሞችም ደውለዋል እና እንዴት ደስ እንዳላቸው ይነግሩኛል እና ለመገናኘት ይፈልጋሉ እና ተቃጥረን ተገናኝተናል። አንዲት ሴትዮ ወስሎ ክክ ወጥ ስበላ ነፍሴ ትገባለች ብለሃልና ሰርቼ ተዘጋጅቻለሁ፣ መተህ ጎብኘኝ አለች። አንድ Norwegian ዶክተር ደግሞ አይናር ኤሪክስን የሚባል ያን አይቶ መጣ ቤቴ ድረስ እና ለአንድ 2 ሰዓት ተጫወትና አዲስ አበባ ነው የሚሰራ። እሱም እንደኔ ኢትዮጵያን ያደገ፣ አማርኛ ግን በጣም አይችልም። ምክንያቱም አንድ ኢትዮጵያዊ አብሮት ነበረ። ከእሱ ጋር በአማርኛ ስናገር እንደማይገባው ገባኝ። ስለዚህ በ norsk ም በዚያም እያልነ እሱ አሁን ኮሪያ ሆስፒታል አዲስ አበባ ይሰራል። እሳት የተቃጠሉ በሽተኞች ይረዳል። Surgeon ነው እና ደብረ ታቦርም ለመስራት እፈልጋለሁ እና ለዚህ ነው የጎበኘው አለኝ። ለወደፊቱ ብዙ ነገር ሊመጣ ይችላል በዚህ ምክንያት።
ዶክተር አርቪድ ኢትዮጵያዊ ሌላ ስም አለዎት የሚባል ነገርም ሰምተን ነበረ። እንደው ኢትዮጵያ ያሉ ስም ወጥቶሎታል?
አልተሰጠኝም። ግን አንድ ጊዜ እንትን ሳለሁ ሎስ አንጀለስ ከአንድ ጓደኛዬ ጋር ከኢትዮጵያ ሬስቶራንት የሀበሻ ምግብ ለመብላት ሄደን አንዲት ሴት ታስተናግደን ነበር እና ስምህ ማን ነው አለች። ኧረ አንቺ እንድታወጭልኝ ነው የምፈልግ አልኳት። ታሪኩ ብላ ሰየመች።
ለእህቶችዎስ ስም ወጥቶላቸዋል?
እነሱ የአማርኛ ስም ሁል ጊዜ ኑሯቸው በዛ ነው የሚጠሩ። ትልቋ ታለም ትባላለች፣ ትንሿ ጽጌ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እርሶስ የወንድሞትን ቃለ ምልልስ ተመልክተው ነበር? ምን ተሰማዎት?
የአባቴ ስራ ሲወሳ ደስ አለኝ። አቀራረቡም ጥሩ ነው።
አባቴ ግን ወስነናል፣ ኦፕራሲዮን ማድረግ አለብን አለው። እኔ ፈርቻለሁ አለ በሽተኛው። አንተ አልፈራህም ወይ አለው አባቴ። አባቴ ምን ያህል እንደፈራ ሊነግረው አልፈለገም። ምክንያቱም ለመጀመሪያው ጊዜ የዚህ አይነት ኦፕራሲዮን ሲሰራ አባቴ። ከዛ በኋላ ሆዱን ሲከፍተው 1 ሜትር አንጀት ሙቷል፣ ጥቁር ሆኗል። በቃ መቁረጥ ሆነበት እዚህና እዚህ። ከዛ ወዲያ anastomosis ሰራ፣ መቀጠል ማለት ነው አንጀት anastomosis። እንደሱ ብሎ ሰፋው። በእግዚአብሔር ጸጋ ሰውየው ዳነ።
በእኔ ልጅነት ሁለት መኪና ብቻ ነው የነበረ ደብረ ታቦር፣ የሀገረ ገዢው ላንድሮቨር እና የአባቴ ጂፕ ብቻ። ሾፌሮቹ በጣም ደህና ደህና መንዳት ስለማያውቁ ነው። እና አንድ cross road መጡና ፍሬና ይዞ ከማቆም ይልቅ ሁለቱም ፍሬን ሳይይዙ፣ የሚገርመው እኮ ሁለት መኪና እያለ እንዴት ሊጋጩ ይችላሉ? ስቀን ልንሞት።
አደነቅኩት። ያስታወሰውን ነገር ሁሉ እንዴት ማስታወስ ቻልክ ብዬ ጠየቅኩት እና አይ ጥያቄ እየጠየቁኝ በዛ መሰረት ነው የመለስኩ አለ። ግን በጣም ነው የተስማማሁበት የተናገረውን ሁሉ።
ዶክተር አርቪድስ ኢትዮጵያ እንደተወለዱ ባለፈው አጫውተውን ነበረ። የት ተወለዱ?
ከደብረ ታቦር ሆስፒታል የዛሬ 69 ዓመት። እድሜህን ተናገርኩብህ።
ጥሩ ነው።
አዋላጅ እነማን ነበሩ?
አባታችን ማታ ምጥ ሲጀምራት እኛ ሐኪም ቤት መሄዷና ያን ሌሊት እንደምትወልድ አላወቅንም። ግን ትዝ የሚለኝ አንዲት ነርስ ከሐኪም ቤት መጥታ ይሄ ይሄ ያስፈልግሻል ልብስ፣ ይሄ ይሄ ጨርቅ ያስፈልግሻል እንደዚህ ብላ ስትነግራት እሱን ስታዘጋጅ ትዝ ይለኛል። ልቀጽል። ጠዋት ደግሞ እኛ ስንነቃ እናቴ ወደ ቤት ተመልሳ ነበር። ከአልጋው አጠገብ ደግሞ የጨቅላ አልጋ ነበር፣ ማለት የህፃን ልጅ አልጋ ማለት ነው። እሷ ደግሞ አርቪድን ስታየው ውይ ፈረንጅ ልጅ እንዴት አገኘሽ ብላ ጠየቀቻት።
ኢትዮጵያ ህጻናት ጋራ ስለሚውሉ እንግዲህ ቀለማቸውንም ኢትዮጵያዊ ቀለም አድርገው ነበረ የሚቆጥሩት ማለት ነው።
ኢትዮጵያ ስትወልድ ስለተወለደ ሀበሻ ምትወልድ መስሏል።
እኔ ያን ጊዜ 3 ዓመት፣ እድሜ 3 ዓመት ስለሆነ፣ እንዲያውም 3 ዓመት አልሞላኝም፣ ብዙ አላስታውስም ስለዚህ ነገር።
ዶክተር አርቪድ በልጅነት እንዴት ያለ ጠባይ ነበራቸው?
ትንሽ ደረቅ ያለ ይመስለኛል። ለምሳሌ እናቴ እዚህ ተቀመጥ ብላ ስታስቀምጠው አልቀመጥም ብሎ ይጮኻል። አስቀምጠው ስታበቃ ደግሞ በል ወደዚህ እንሂድ ስትል አልነሳም ብሎ ያለቅሳል፣ ይጮኻል። እሱ ነው ትዝ የሚለኝ።
እስቲ ደብረ ታቦር ስለነበረ ህይወታችሁ አጫውቱን። ልጅነታችሁ ምን ይመስል ነበር?
ልጅነታችን ልክ እንደ ሌላ ሀበሻ ልጅነት፣ ምን ልበለው፣ መጫወት፣ እድሜያችን ሲደርስ ትምህርት።
ውይ ደስ የሚል ልጅነት ነው የነበረን። የጨዋታችን ትዝታ አሁን ሳስበውም በጣም ደስታ ይሰጠኛል። ከአንዲት ጓደኛዬ ቤት ነበር አሁን ትዝ ሲለኝ የዛምነሽ ጸጋ የምትባል፣ ከነሱ ቤት እየሄድን እንጫወታለን። ከጭቃ ድስት እየሰራን ወጥ እንሰራለን። ሳርና አበባ እንትን ለቃቅመን ከአረማ ደግሞ ክብ ቅርጽ ያለው ቅጠል እሱን እንደ እንጀራ አስመስለን ስንጫወት ነበር። አንዳንድ ጊዜ ደግሞ እናታቸው የወይዘሮ ሙሉ ቦጋለ የሚባሉ ቀይ ሽንኩርት እየሰጡን ከፍም እያበሰልን ስንበላ ነበር። እሱ እንደ ከረሜላ ነበር። በጣም ደስ ይላል።
የልጅነት ትዝታ መቼም እህቴ ብዙ ስንጫወት የነበረውን ሁሉ ተናግራለች። እኔ ታናሽ በመሆኔ እሷን መቅዳት ነው እንጂ የራሴ ፈልስፌ የማመጣው ነገር የለም። እሷን ተከትዬ አብረን እንጫወት ነበር።
አዎ፣ ደግሞም አሻንጉሊት የለም አይደል? የራሳችን ሙሽራ እየሰራን አሻንጉሊት እንደ አሻንጉሊት እየተጠቀምን በዚች እንጫወታለን። ከዚህ በጥቁር ክር ቁንዳላ እንጠልፋለን፣ ሹሩባ እንደ ማለት ነው። በፊት ደግሞ በእርሳስ በምናምን ዓይንና አፍንጫና አፍ ይወጣል። ልብስ ደግሞ ቁራጭ ቁራጭ እየፈለግን እንደ ቀሚስ እናለብሳቸዋለን። ብዙ በእንደዚች ሙሽራ እንጫወት ነበር። እሱ ትዝ ይለኝ።
አንድ ፎቶግራፍ ላይ ጥጥ ስትፈትሉ አይቻለሁ። መፍተል ማን አስተማራችሁ?
ሁለታችንም ፈትለናል። ወይዘሮ ሙሉ ቦጋለ ናቸው ያስተማሩን፣ የዘብነሽ እናት። በመጀመሪያ እናሳሳዋለን ጥጡን፣ ጥፍጥሬው ትንሽ እንትን መጣበቁ ትንሽ እንዲያንስ። ከዛ በኋላ መዳመጥ ይመጣል። ከዛ በኋላ እናባዝተዋለን። በመጨረሻ ይነደፋል። በሰማይ እንደሚንሳፈፋ ደመና እስከሚመስል ድረስ አሁን ለፈትል ተዘጋጅቷል ማለት ነው። መንደፍ ግን ሞክሬውም አላውቅም፣ አልችለውም። ሌላውን ሁሉ ግን እችልበታለሁ።
እህቴ እንደምታደርገው እሷን እየተከተልኩ አብሬ እፈትል ነበር፣ ግን ከመፍተሉ አላለፍኩም። እሱም ብቻ ነው። እርግጥ ይሄ ማሳሳቱ ማባዘቱን ሁሉ እናደርግ ነበር።
የዛብነሽ ወንድሞችና እህቶች ቀልድ የሚወዱና ሁልጊዜ የሚስቁ ልጆች ነበሩና ከነሱ ቤት ብዙ ስንጫወት ነበር። የሚገርም ነገር የነሱ ቤት የሳር ጎጆ ቤት ነበር፣ የኛ የቆርቆሮ ቤት። ግን ብዙን ጊዜ ከነሱ ጋር መጫወት ነው የምንወደው። ሳስበው ደግሞ ምናልባት የእናቲቱ ጠባይ ሊሆን ይችላል ከልጆቹ ሳቅና ጨዋታ ሌላ።
ከልጅነት ጨዋታ ምን ደስ ይላችኋል?
ምንድን ነው የሚባለው? አንቺዬ ምንድን ነው የሚባለው? አሸንድዬ ለምለም ነው። ኧረ ሁሉ ጨዋታ ደስ ይላል። ሁሉ ጨዋታ ደስ ይላል። እኔ ኳስ አልጫወትም፣ እነዚህ ናቸው ኳስ የሚጫወቱ።
በጣም ጥሩ ጊዜ ነበረኝ። ከዚያ ችግርም ነበረ። ባለፈው ጊዜ እንደተናገርኩት መጣላት፣ መመታታት፣ መደባደብ ነበረ። ግን አብሮ የመስራት አስተሳሰብ ነበር። ለምሳሌ 28 ልጆች ቡድን ቡድን ሰባት ሰባት ቡድን አራት ቡድን አካፍዬ እግር ኳስ አጋጥማቸው ነበር እና እንጫወት ነበር። እና በጣም የእግር ኳስ ጨዋታ በጣም እወድ ነበር። በሳምንት 6 ቀን 2 2 ሰዓት እግር ኳስ እጫወት ነበር። እና ደብረ ታቦርን ከልቤ በጣም ነው የምወዳት። ለምሳሌ ከዚህ ሀበሻ ልብስ ለምን የሀገር ልብስ ለምን አልለበስክም ስትሉኝ ልቤ በሀገር ልብስ ተሸፍኗል ብዬ እመልሳለሁ።
እዛ ደብረ ታቦር ትምህርት ቤት አልሄዳችሁም ነበር?
እህቴ ሳትናገር ቀረች እንጂ ፊደል ለመማር ትምህርት ጀመርን። አለም በደንብ ተማረች፣ ተከታተለች። አንተም አንተ ፊደል
እኔ አልተማርኩም፣ ራሴ ነው የቆጠርኩ። አዎ።
እኔም ጀመርኩ፣ ግን መምህሩ ሳናጠና ስንመጣ መቼም ልጅ ነኝ፣ ሳላጠና ስመጣ እገረፍ ነበር። አልወደድኩትም፣ በቃ ይቅርብኝ ብዬ ተውኩት። እህቴ ግን ግድ የላትም፣ እሷ ቀጠለች፣ በደንብ ማንበብ ተማረች። እኔ ግን እናቴ መማር ፈልጋ ነበር። ስለዚህ የግል አስተማሪ ቀጥራ ትማር ፊደል ለመማር ከቤት እየመጣ አንድ ሰው እያስተምራት ነበር። ከዛ አብሬ ቁጭ ብዬ እየተከታተልኩኝ ፊደል መቁጠር ተማርኩ።
አማርኛ ቋንቋ እንዲህ አቀላጥፋችሁ ስታወሩ እንደው የሚያደምጧችሁ ሰዎች ምን ይላሉ?
ኧረ እኔስ ምንም አይሉኝም፣ ይስቁብኛል። እና ያልኩትን ነገር እያነሱ እንደገና ቆይተው ቆይተው ይስቃሉ። ለምሳሌ ያህል አንድ ጊዜ ይሄ ካገባሁ በኋላ ሁለት ልጅ ኢትዮጵያ ወልጃለሁ። ልጆች ሁለቱም እዛ ነው የተወለዱት። አታክልት ለመግዛት ሄድሁና የሚሸጥልኝ ሰው ይሄ ቆንጆ ቃሪያ እዚህ አለ ትፈልጊያለሽ ወይ ብሎ ጠየቀኝ። ይህ እኮ በእኛ ሀገር ቄጦ ነው የሚባለው አልሁት። ቃሪያ ያልበሰለ አታክልትና ፍራፍሬ ነው እና ይሄን አሁን እያነሱ ይስቁብኛል እንጃ።
ብዙ ታሪክ አለው እሱ፣ ብዙ ነገር ላወራ እችላለሁ፣ ግን ጊዜ ስለሚጨርስ ባጭሩ ትንሽ አንዳንድ ነገሮችን ልንገራችሁ። አንድ ጊዜ በአውሮፕላን ሲሄድ ይሄ ቀበቶ ማስረው ውስጥ ገብቶ አለቅልኝ ስል እዛ የሚያስተናግዱትን ጠየቅኩ እንዲረዱኝ እና አንዱን አወጣልኝ። ያንን ሊያወጣልኝ ሲል አይ ይህን ራሴ እችላለሁ አልኩት። እንዴ አማርኛ ታውቂያለሽ እንዴ አለኝ። እሞክራለሁ አልኩት። ኧረ ምን እሞክራለሁ ትያለሽ? እፈጨዋለሁ በይ እንጂ። እዚህ ኖርዌይ ደግሞ አንድ ጊዜ እህታችን የምንላት አያል የምትባል በርገን አለች። እሷን ልጠይቅ ሂጄ ቤተ ክርስቲያን ተቀምጠን አንዲት ሌላ ከኢትዮጵያ የመጣች የ5 ዓመትና የ6 ዓመት ልጅ አላት። ሴቷ 5 ዓመቷ ነው። በአማርኛ ሳነጋግራት ዝም ቁማ ታየኛለች። እናቷ ምን አለች? አሁን እኮ አንቺ አማርኛ ስለምታውቂ ገርሟት ነው አለችኝ። በኋላ አየች አየች አየችና ጠጋ ብላ እጇን በቃ እንደዚህ ፊቴ ላይ እንዲህ እያደረገች ነጭ ፊት ያላቸው ሰዎች እኮ አማርኛ አያውቁም አለች። በጣም ተገረመች።
እስቲ ኢትዮጵያ በነበሩበት ጊዜ የሚያስታውሱትን ገጠመኞች ካሉ አጫውቱን።
አሁን ትዝ አይለኝም።
ስለ ኃይለ ሥላሴ ተናገሪ።
እሺ፣ አንድ ጊዜ ጃንሆይ አገሩን ለማየት መጡ እና ከኩየራ ከበር አጠገብ መኪናቸው ቆመ። ወታደሮች ደግሞ አንዳንድ ብር ለተሰበሰቡት ሁሉ ይሰጣሉ። ለእኔ ሲደርሱ ወደ ብሩን የያዘ ወደ ሌላው ዞረና ለዚች እንስጣት እንዴ ብሎ ጠየቀው። አይ ግድ የለም አያስፈልግኝም አልሁት። አይ እንግዲያ ስንስጥሽ ብለው 1 ብር ሰጡኝ።
ሀገር ቤት ዓመት በዓል እንዴት ነበር የምታሳልፉት?
ለምሳሌ የልደት በዓል Christmas ጓደኞቹ አያከብሩትም ነበር። የእኛም ቤተሰብ አናከብረውም። ፋሲካ ይከበር ነበር ትንሽ። እንቁጣጣሽ እየመጡ ለምሳሌ ለእንቁጣጣሽ ጊዜ የአበባ መስቀል አይደለ ሲሰሩ ነበር። መስቀል የሚመስል አበባ አስረው ይሰጡናል። ምሁር ትንሽ ሳንቲም ስትሰጣቸው ነበር። እሱ ትዝ ይለኛል። ጓደኞቹ ሲጨፍሩ አላየኋቸውም፣ ግን ሌሎች ሲጨፍሩ አያቸዋለሁ። እና ትንሽ ሞክረናል። ይህን ምንድን ነው የሚባለው? ይሄ አሻንድዬ ነው ሰርተን እዚህ ታጥቀን ነበር። እሱ ትዝ ይለኛል።
ወንዶች ልጆች ስዕል ስለው ይመጡ ነበረ እንዳሁኑ ጊዜ ያኔ?
አዎ፣ እሱ መተው ሁልጊዜ ይሰጡናል። አዎ።
ልጅ ሁኜ አስታውሳለሁ። የማላውቃቸው ልጆች ነበሩ በብዛት የሚመጡ፣ ሲመጡ ሲጨፍሩ አስታውሳለሁ። ግን ጓደኞችን አላስታውስም። ጓደኞቹ እንኳን ቢካፈሉ እኔ ምናልባት ትገባ ነበር።
አሻንድዬ ይለብሱና እስክታ ሲወጡ ደግሞ በጳጉሜ ጊዜ ሲዋኙና ሲታጠቡና ኃጢአታቸውን ሲላቀቁ ትዝ ይለኛል። እና እስክታ ሲወጡ እኔ ባላውቅበትም ደስ ይለኝ ነበር እና እስክታ ይወጡ ነበር። መቼም ያን ጊዜ የሴቶች ፌስቲቫል ይባላል። ከኛ ሀገር የሚጻፋል ስለ የሴቶች ፌስቲቫል። ፀጉራቸውን ይሰሩና አንዱ የሚወዳቸውን ካዩ ምናልባት ለወደፊቱ ተጫጭተን እንጋባለን ብለው ያስባሉ ይባላል። እንደሱ ይናገሩ ነበረ። ደግሞ መጥተው ከጨፈሩ በኋላ ገንዘብ እንዲሰጣቸው ይፈልጋሉ። ይሰጣቸው ነበር። እናቴና አባቴም ይሰጧቸው ነበር። እና አባቴም በፊልም ቀርጾታል። ፊልሙ የለንም እንጂ አሁን በ16 ሚሊ ሜትር ፊልም ቀርጾት ነበር እና ያን ሁሉ ትዝታ አለ።
ከቤተ ክርስቲያን መዘምራን ቡድን አንዱን እመራለሁ። በየገና በየፋሲካ የተለየ የመዝሙር ፕሮግራም እናቀርብ ነበር እና አንድ ጊዜ መዘምራን በሁለተኛው የመጀመሪያው መቀመጫ መስመር ተቀምጠው ከዛ ቀጥሎ ያለው ዝም ብለው ከመንገድ መንደር የመጡ ከውጭ የመጡ ልጆች ተቀምጠዋል። አሁን ይሄንን ሁሉ ለምደው ሁልጊዜ በየአመቱ በየጊዜው ይመጣሉ። መዘምራንን የተለያየ መግለጫ ወይ እንደዚህ ስነግራቸው ሰሙ። ከዛ በኋላ አዩና ምን አሉ? ኧረ እችስ artificial ፈረንጅ ናት።
ኢትዮጵያ ቀለበት መንገድ ተሰራ አዲስ አበባ እና ብዙ ገንዘብ ወሰደ ከመጠን በላይ እና በሬዲዮም በቴሌቪዥንም በጣም ብዙ ገንዘብ ተጠቀምን ለእንትኑና በቂ የለንም ውስጥ መንገድ ለመስራት ተባለ። አንድ ሰውዬ ምን አለ፣ ለቀለበቱ የዚህን ያህል ገንዘብ ያወጡ ለሰርጉ ምን ያህል ይወጣ ነው አሉ።
ከኢትዮጵያ ከወጡ ምን ያህል ጊዜ ሆነውት?
በምን ሊሆን ነው? 79 በሀበሻ ነው አይደለም፣ 89። አዎ 89 ነው።
አማርኛ ቋንቋ እንዲያቀላጥፈው ሲያወሩ ወይ ገበያ ሲገበያዩ ገበያ ቦታ አንዳንድ ቦታ እንደው የሚያጋጥሙት ነገር?
አዎ የት ይቀራል። እና ብዙ ጊዜ በተለይ መርካቶ ስሄድ አስቀድሜ ዋጋው ስንት ነው፣ ትክክለኛው እንዴት ነው ብዬ ጠይቃቸዋለሁ።
ከዛ ሂጄ ሲጨምሩብኝ መከራከር እጀምራለሁ። ተከራክሬ ተከራክሬ ሲወርድ መጨረሻ ይላሉ፣ አንቺስ ከጉራጌ ትብሻለሽ። አንድ ጊዜ ግን አንድ ሰው አስቀድሜ ላኩኝ ከመከራከር ብዬ ትክክለኛውን ዋጋ እንዲያውቅ ሂዶ ያንን እቃ የምፈልገውን እቃ ጠይቆ መጣና ይዞኝ ሄዳል። ሱቅ ስገባ ሴትየዋ እንዴ ፈረንጅን ይዘህ እንደምትመጣ እኔ መች አወቅሁ፣ ለምን አልነገርከኝም ብለው ጠየቁ። ኧረ ፈረንጅ መሰልኮት እንዴ ብዬ ጠየኩ። እኔ ደነገጡና ዝም አሉ። የሚናገሩት አጡ። እኔ እኮ እንደዚህ ችግር ስላለኝ ነው፣ ሰው ፈረንጅ ሲያዩ ዋጋውን ስለሚጨምሩ እሱ መጀመሪያ መጥቶ ትክክለኛውን እንዲጠይቅልኝ ፈልጌ ነው የላኩት። አይ ደግ አደረግሽ አሉኝ።
እዚህ አሁን ምን ሙያ ላይ ነው የተሰማራችሁት? ምንድን ነው የምትሰሩት?
እናት ነበርሁ፣ ግን ሳስተምር ነበር። አሁን ጡረታ ወጥቻለሁ። እሱም ተስማምቶኛል። በዚህ በኩል በዚህ ሀገር መኖር ጥሩ ነው። ምክንያቱም ሳልሰራ ደሞዜን በየወሩ እቀበላለሁ።
ከመጣሁ በኋላ እርግጥ ሙያዬ nursing ነበር። ኖርዌይ ከተመለስኩ በኋላ በሱ አልሰራሁም። ጡረታ ከወጣሁ ስንት ዓመት ሆነኝ? 5 ዓመት ሆነኝ።
ኢትዮጵያ አድጌ secondary school እዚህ ለመማር መጣሁ፣ ኖርዌይ መጣሁ። ከዛ በኋላ ለአንድ አመት ለማስተማር ተመለስኩ። ካገባሁ በኋላ ከባለቤቴ ጋር ወደ ኢትዮጵያ ሄድን። ሁለቱም ልጆቻችን እዛ ነው የተወለዱት። ባለቤቴ Ethiopian Adventist College ከአርሲ ነገሌ ያለ አጠገብ ኩየራ እዛ ሲያስተምር ነበር። እኔም ሰባተኛ ስምንተኛ ትንሽ social science እንደዚህ ሳስተምር ነበር። 6 አመት ኩየራ ተቀመጥን። አሁን ግን እኔ ሳስበው ኢትዮጵያ በማደጌና በመኖሬ እግዚአብሔርን አመሰግነዋለሁ። ምክንያቱም ከዛ በመኖሬ ከዚህ ሀገር የማልማረውን ነገር ተምሬያለሁ። ለምሳሌ ወላጆችን በእርጅነታቸውን ማክበርና መርዳት፣ ሁለት አይነት ባህል፣ የተለያየ ባህል፣ አስተሳሰብ በዛ ውስጥ መኖርና ሰው በሌላ አኳኋን ሲያስብ እሱ በጣም ደስ ይለኛል። ጓደኞችም በጣም ነው የምወዳቸው። እስካሁን የኢትዮጵያ ጓደኞቼ እንዲያው በጣም የማከብራቸው ናቸው።
ከኢትዮጵያ ከወጡ ምን ያህል ጊዜ ሆኖት?
43 ዓመት የሆነ አሁን ኢትዮጵያን ከለቀኩ። ከዛ በኋላ ወደ ቤይሩት ሊባኖን ሄድነ፣ አሜሪካ ትንሽ ሀገር ሄድነ፣ ኬንያ ደግሞ 6 ዓመት ሰርተናል። አሁን ደግሞ ኖርዌይ ነን።
ከኢትዮጵያ ከለቀቁ በኋላ ወደ ሀገር ቤት እንደው ተመልሰው አያውቁም?
አላውቅም። ለምን እንደሆነ እንኳን አይገባኝም፣ ግን አልሄድኩም። ግን ከጓደኞች ጋር አሁንም ግንኙነት በስልክ ግንኙነት አለኝ።
ትምህርት እስከ ስንት ነው? እስከ 7 ነው፣ እስከ 8 እናታችን ከቤት አስተማሪያችን። ከዛው ትምህርት ቤት ልንማር እንችል ነበር፣ ግን እንደሱ ቢሆን ኖርዌይ የተመለስን እንደሆነ ችግር ሊፈጥርብን ስለሆነ እሷ ከኖርዌይ መጽሐፍ እያመጣች አስተማሪያችን። ከዛ በኋላ ኖርዌይ መተን የሁለተኛ ደረጃ ትምህርት እዚህ ነው የተማርነ። አዳር ትምህርት ቤት እዚህ ቅርብ ነው። አዳር ትምህርት ቤት ገባን። ከዚህ ከመጣሁ በኋላ 4 አመት እዚህ high school ለመጨረስ 4 አመት ተማርኩኝ። ያንን ትምህርት ስጨርስ ኢትዮጵያ በኃይል ስለናፈቀኝ መቀጠል አቃተኝ። እኔ ኢትዮጵያ ካልተመለስኩኝ አይሆንልኝም ብዬ አንድ አመት ተመልሼ ሄድኩ። እህቴ እንዳደረገችው አንድ አመት እዛው ደብረ ታቦር ትምህርት ቤት የህፃናት ማነው ይሄ አንደኛና ሁለተኛ ደረጃ ትምህርት ቤት ነበራቸው። ከዛ አስተማርኩ። እንዲያውም አንደኛ ደረጃ ብቻ ነው መሰል። አንድ አመት አስተማርኩ። አስተምሬ ተመልሼ መጣሁ። Nursing ተምሬ የ nursing አስተማሪነት ከጨረስኩ በኋላ ወደ ኢትዮጵያ ተመልሼ ዘውዲቱ ሆስፒታል nursing ሳስተምር ነበር። ግን 3 አመት ብቻ ነው ያስተማርኩ። ከዛ በኋላ ሆስፒታሉ ተወረሰ። ከዛ እንድቀጥል ጠይቀውኝ ነበር። ግን እኔ በ Adventist mission እዛው ስራ መቀጠል ስለፈለኩ እሺ አላልኳቸውም። ከዛ በኋላ ወደ ወለጋ ጊምቢ ሆስፒታል ሄጄ ሰራሁ። በተለያየ ቦታ ሰርቼ 24 አመት ኢትዮጵያ ውስጥ አገለገልኩ።
እታለምስ ስንት ልጅ አለዎት?
ሁለት ሴቶች ልጆች አሉኝ። ትልቋ ኤፍታ ኮርት ላክሰምበርግ ውስጥ ትሰራለች። 12 አመት እዛ ተቀምጣለች። ትንሿ ደግሞ ጠበቃ ናት እና ከሐኪሞች ማህበር ነው የሚባለው ትሰራለች እንደ ጠበቃ ኦስሎ። አዎ።
እርሶስ ወደ ኢትዮጵያ መሄድ አያስቡ?
ትንሿ ልጅ ሄዳለች። ካደገች በኋላ እሷ ኢትዮጵያ ተመልሳለች። አዎ። ግን የሚገርመው ነገር ጓደኞቼ አብዛኞቹ ውጭ ሀገር ናቸው እና በስልክ ነው የምንገናኘው። እዛ ኢትዮጵያ የቀሩት የዛብነሽ ጸጋና አስማሩ አዳነ ናቸው። ሌሎቹ በሙሉ ወደ ውጭ ወጥተዋል። አዎ፣ የከባ የለችም። አዎ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን
እንጆሪ አለ፣ ድንች አለ፣
ፋሶሊ አለ።
የተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ።
ባቄላ አለ፣ የፈረንጅ ባቄላ። 6 ዓመት ኦስሎ ኖርኩኝ። አርጌ የጠላሁት ልነግራቸው አልችልም። ዶክተር ለመሆን እዛ ነው የተማርኩኝ። እና መጀመሪያ አንድ ቤት ተከራየሁ ከአንዲት ሴትዮ። መግባት ከሳሎኗ ገብቼ ነው ወደ እኔው ክፍል ምገባ፣ የተከራየሁት ክፍል። ምን ትለኛለች ሴትዮዋ? በራፉን እንድትዘጋ አልፈቅድልህም ሌሊት አለች። ላናግርህ ከፈለኩ ማናገር አለብኝ አለች። ኧረ ምን ነካሽ ብዬ እኔ ትንሽ ተቆጣሁ። በኋላ ምን አለች? ሽንኩርት እንዳታበስል አለች። አልወደውም ሽታውን አለች። በኋላ የኢትዮጵያ ጓደኞች ሳስመጣ ሲጎበኙ ከሄዱ በኋላ ምን ትለኛለች? ኒግሮ እዚህ እንድታመጣ አልፈቅድልህም አለች። ኧረ ይክላሽ፣ እንደሱ ካልሽማ እኔ አንቺን አልፈልግሽም ብዬ ሌላ ቦታ ሄድኩ። ወዲያው በቃ በነገታው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዶ
ቦታ ተመልከቱ። ምን ይላል?
ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ።
ኢትዮጵያ። ኢትዮጵያ።
እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን፣ እንኳን አደረሰን። ጃሎ በል ጃሎ በል ጃሎ በል ጃሎ በል ጃሎ በል ጃሎ በል በልምታማ ምታ በልምታ እጄን ምታ እጄን ምታ ቃል ግባ እጄን ምታ እጄን ምታ በልምታ ምታ ምታ በልምታ እጄን ምታ ለሌለው ካለህ እርዳ ፈጣሪን እንዳትከዳ። አባቱ ያስተማረው በትሩን ያወረሰው ብልሁን ታሪክ ወቅ ባህሉን የሚጠብቅ በልምታ ምታ ምታ በልምታ እጄን።
ዳቦ ደንበኛ ሀበሻ ዳቦ ነው።
አዎ፣ ድፎ ዳቦ ትወጃለሽ?
ድፎ ዳቦ ቅመም ሁሉ የለውም። ጥቁር አዝሙድ አለው።
ጥቁር አዝሙድ የለውም።
እድሜና ጸጋ ሰጥቶልን የሰፈር የአድባሩ ጌታ እንኳን አደረሰን እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዱ ተባርኮ እየተቋደሰ ጎረምሳው ዘንጦ
ይሄ ደግሞ የእናቴ ዘመዶች ናቸው።
እኔ ብስ
እናቴ
ከሚወዱ ጋራ
በእናት አያቶች እነዚህ ናቸው። አባቴ በልጅነቱ ይኸው፣ እኔ በልጅነቴ ይኸውላችሁ
አባም ተበራታ ለዚህ አድርሶናል የፈጠረን ጌታ።
ታለምና ጽጌ ከዛ
እንኳን አደረሰን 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 እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዱ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን። ምየም ተነሺ
የኢትዮጵያ ምግብ አይናፍቃችሁም?
በጣም።
በጣም እንጂ ሁሉ ጊዜ እንበላለን እኮ። ለምሳሌ ትልቋ ልጄ ባል አሁን ከ2 ሳምንት በፊት ልደቱ ነበረ። በእንጀራና ወጥ ነው።
ከ2 ዓመት በፊት 2 ሳምንት
አዎ፣ August 18
ጃሎ በል ጃሎ በል ጃሎ በል እምታማ ምታ
በእንጀራና ወጥ ነው
በልምታ
ይበላል።
ያከበርነው።
ቃል ግባ እጄን ምታ
በጣም ደስ ከሚላችሁ ምግብ ምንድን ነው?
ከሀበሻ ምግብ ነው።
አዎ፣
ቃተኛ
እንዴት ምንድን ነው ቃተኛ?
አታውቅም?
እንደው እስኪ ንገረኝ።
በርበሬና ቅቤ
በትኩስ እንጀራ።
በትኩስ እንጀራ ቆንጆ ነው በጣም።
አዎ፣ ከሁሉም የምንወደው እሱ ነው።
አባቴ በጽድ ዛፍ ይሰራ ነበረ መስታወት። ጽድ የሚሸጥ ብዙ የለም፣ ግን መብረቅ ከመታው ከአንድ ቤተክርስቲያን ዙሪያ ነው ትልቅ ጽድ ያለ። መብረቅ ከመታው ይሸጡታል። ጭራቅርና የሚባል ቦታ እየሄድን እንቆርጥ ነበር። ሰራተኞቹ የራሳቸውን ምግብ ሰርተው መጀመሪያ ቃተኛ የተቀመጡ ከዚያ ነው። እና አብረን እንብላ አሉን። ኧረ እንደው አድርጎ የጣፈጠኝ። እዛ በኋላማ ቃተኛ በየጊዜው።
እንጀራው ሲጋገር ታዩ ነበር?
አዎ እናይ ነበር፣ እኔ አይ ነበር።
ኧረ ማለቴ እሱማ ከነርሶቹ ወጥ ቤት ነው።
አዎ ከኛ ቤት አይደለም፣ ከነርሶቹ ወጥ ቤት
ከኛ ቤት።
አዎ፣
ከዛ ይሰራል። ከዛ እየሄድን እንበላ ነበር እኮ።
ትኩሱን እንጀራ ከምጣድ ላይ
አዎ እኔ በየቀኑ ወደ እበላለሁ። በርበሬ እንዳትበላ እባል ነበር። ሆድክን ይጎዳዋል እያለ አባቴ ሹልክልና ግጥም አድርጌ በላና በኋላ እሮጣለሁ እንዲጎልልኝ ከቤት ስሄድ እንድበላ ትንሽ።
ተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ
አታክልት ስራ በጣም ጎበዝ ነበረች እናቴ። በየቀኑ አመቱን በሙሉ አዲስ አታክልት ከአታክልቱ እየቆረጡ ነው የምበላው።
እንኳን አደረሰ። ምየም ተነሺ አባም ተበራታ።
ከወጥ ጋር ዳቦ መብላት ብዙ አልለመድኩም። ምክንያቱም እዛ ኢትዮጵያ ሲሰጡኝ ዳቦውን ከቤት እበላዋለሁ፣ እንጀራውን እዚህ ሰጡኝ እላቸዋለሁ። ድሮ ነበር እንደዚህ የምለው። ምክንያቱም በመጨረሻ ላይ ምጣድ፣ ይሄ ኤሌክትሪክ ምጣድ አስገዝቼ በሳምንት ሁለት ጊዜ ቤቴ ይጋገር ነበር እንጀራ።
Okay. ቃተኛ ትወጃለሽ አንቺም እንደታለም ታለም
ወይኔ እሱን ሳልናገር ቃተኛ ቆጭቆጫ ይጣፍጣል እኮ እንጂ።
በጣም።
ስለ ወላጅ አባታችሁ ዶክተር ኦርጋንቪክ እና ስለ ወላጅ እናታችሁም አጫውቱን እስቲ።
እኔ ስለ አባቴ የማስታውሰው ሁልጊዜ ስራ ስራ ላይ ነበር። ብዙ አይነት ስራ የሰራ ነበር። እንዲያው ዝም ብሎ ቁጭ ማለት፣ ስራ ፈቶ ቁጭ ማለት አይወድም፣ አይችልም። ሁልጊዜ ስራ ላይ ነበር። ሆስፒታል ውስጥ ብቻ ሳይሆን የተለያየ፣ ለምሳሌ በመሐንዲስነት፣ በስንቱ በተለያየ የሚያስፈልገው ነገር ሁሉ በዛ ቦታ እሱ ነበር የሚያካሄደው፣ እሱ ነበር የሚሰራ። በእጁ መስራት በተለያየ መንገድ በጣም ይወድ ነበር።
አባቴ ገንዘብ ማጥፋት አይወድም ነበር። ለምሳሌ እኔና ባለቤቴ ስንጋባ ኖርዌይ ድረስ አልመጣም፣ ኬንያ ብትፈልጉ ግን እመጣለሁ አለና ስለዚህ ኬንያ ነው የተጋባነ። እና አባቴ ውጭ ሀገር መሄድ አለብን፣ problem ኡን ራሳችን መፍትሄ ልናገኝ አንችልም ብሎ አያስብም ነበር። ስለዚህ እዚያው ተወለድኩ። ኖርዌይ ብዙዎች ሊወልዱ ሲቃረብ ይሄ ይመለሳሉ ወደ ሀገራቸው። እናቴና አባቴ ግን እንደሱ አያስቡም ነበር ጭራሽ። ከዚያ የሚሰራውን እኛ እንሰራዋለን ብለው እንደዚያ ነበረ። እኔ ለምሳሌ 5 ዓመት ሲሆነኝ ሆዴን በጣም አመመኝና ትንሽ ልሞት ደረስኩ። እና አባቴ ራሷ ኦፕራሲዮን አደረገኝና እንትን እንደሆነ ብሎ ገባ። Appendicitis ሲሆን ትርፍ አንጀት እንደሆነ ብሎ ገባ።
ትርፍ አንጀት።
ግን ትርፍ አንጀት አልነበረም። ቀጭን አንጀት ምንድን እንደሚባል አላውቅም። መቼም አንጀቱ infected ሆኖ የታመመ ስለሆነ እሱን ትንሽ ጠራርጎ እንደገና ትርፍ አንጀቱን አውጥቶ ራሱ ነው ኦፕራሲዮን ያደረገኝ። አንዲት ሻኪ የምትባል ነርስ ነበረች። እሷ anesthesia ስትሰጠኝ በ ether አብዝታ ሰታኝ መተንፈስ ተውኩና ሰማያዊ ሆንኩ። ልሞት ትንሽ ነበር የደረሰ። አባቴ ወግጅ እንደሷ አታርጊ አላትና በቃ ከዛ በኋላ ሁሉ ተነሳ። ቀስ በቀስ ዳንኩ። የሚገርማችሁ ነገር መብላት አይፈቀድም ኦፕራሲዮን ከሆንኩ በኋላ። ከቤት ተኝቼ ራበኝ በጣም። በዛን ጊዜ ስጋ እንበላ ነበረ። እንትን ያስፈልገኛል አልኳቸው። የዶሮ ስጋ አምጡልኝ አልኳቸው። አይ ልትበላ አትችልም ብለው ለሽታው ያህል ብለው ትንሽ አስቀመጡልኝ። ደግሞ በአንድ ብርጭቆ ውሃ ነበረ። መጠጣት አይፈቀድልህም ቆይተህ ነው የምትጠጣ አሉኝ። ምን አልኳቸው? ደክሞኛል ደክሞኛል ልተኛ እፈልጋለሁ ሂዱ አልኳቸው። እንደው ተውኛ አትረብሹኝና ልተኛ ትንሽ። ሞኝ ናቸው አመኑኝ። ወጡ። ሲወጡልኝ ያን ውሃ ግጥም አድርጌ ብርጭቆን በሙሉ ያን ስጋ በለው ብዬ በላው። አባቴ ያንን ሲያይ በጣም ደነገጠ። ምክንያቱም ምናልባት ሆዱ በደንብ አይሰራም ብሎ ደንግጦ ነበር። ይህን ማድረግ የለብህም ብሎ ጮኸብኝ። ቀስ በቀስ ዳንኩ፣ እግዚአብሔር ይመስገን።
እናቴ ደሞዝ የሚሰጣት ስራ አልተቀጠረችም። ነገር ግን ሁልጊዜ ለሰዎቹ ትረዳ ነበር። ለምሳሌ ተማሪዎች ልብሳቸው ሲቀደድባቸው እናቴ ጋር መጥተው እንድትሰፋላቸው ወይም እንድትጥፍላቸው ይጠይቋታል። አንዳንድ ጊዜም አስመራ እቃ ለመግዛት ወይ እንደዚህ ስንሄድ ጨርቅ እንድትገዛ ይጠይቋትና ያንን ስታመጣ ቀሚስ ትሰፋላቸዋለች ለሴቶቹ።
ለምሳሌ ሐኪም ቤት ከሚሰሩት ነርሶች ነበር የሚባሉ፣ የእነሱን ቀሚስና ሽርጥ እና ከራሳቸው ጋር እንትን የሚያደርጉት ሻሽ እሷ ናት ቅርጽ አውጥታ ቀድታ የሰፋችው። እሱን ስትሰፋ ትዝ ይለኛል። እኔ ብዙ ጊዜ እዛው ተቀምጬ እመለከታት ነበር። ስፌት የለመድሁ እሷን እያየሁ ነው። የሚገርመው ነገር ደግሞ እንደዚህ ያለ ትምህርት አልተማረችም፣ ችሎታ አላት። በተጨማሪ ደግሞ ከቤታችን ከውጩ ከግድግዳው ደስ ደስ የሚል አበባ ይበቅል ነበር። እሷ ከሌላ አምጥታ ተክላ ማለት ያሳመረችው። እስከ ሰባተኛ ክፍል ብቻ ነው ትምህርት የተማረች። ያንን እስከ ሰባተኛ ክፍል ትምህርት ተምራ እኛን እስከ ስምንተኛ ማስተማር፣ በተጨማሪም ለአባቴ የዚህ የሐኪም እንትን ጋዜጣ ምናምን ይመጣ ነበረ። አሁን መጽሔት አሁን የት ተገኝቷል፣ አሁን እንደዚህ ማድረግ አለብን የሚል፣ እሱ ስራ እየበዛበት አያነበውም።
መጽሔት።
ሙር ግን እሷ እያነበበችው ይችን ታሪክ ግድ ማንበብ አለብህ ብላ ትነግረዋለች። አታክልቷ ደግሞ ካሮት አለው ምን አለው ማለት ሁልጊዜ ደግሞ ዘርታ ስታበቃ በ3 ሳምንት እንደገና ትዘራለች። ምክንያቱም አሁን የበቀለው ሲያልቅ እንደገና ይደርሳል የደረሳል ማለት ነው።
ባጭሩ አንድ ቦታ ሰራተኛ ሲጎል ትገባለች። ለምሳሌ በ mission ገንዘብ ያዥ ሲጠፋ እዛ ገብታ ምንድን ነው የሚባል
Accountant
accountant ሁና የሂሳቡን ትሰራለች። በተለያየ መንገድ በቃ ሰው ሲያስፈልግ ከወጣትነቷ ጀምራ ትምህርት ትወዳለች። እስከ ሰባተኛ ተምራ ስትጨርስ የማታ ትምህርት እውቀቷን ለማዳበር የማታ ትምህርት እየተማረች ብዙ ነገር በራሷ መማር እና ማወቅ ሞክራ ነበር። እና እንደዛው ሲያስፈልግ የሚያስፈልገውን እየተማረች እያየች እዛው ትሰራ ነበር።
እና physiotherapist ሆና ተማረች። ማሸት የዚህን ያህል አያስፈልግም። አፍሪካ ግን ኖርዌይ ወገቤን እንቴንን ይላሉ። መታሸት አለባቸው ብዙ እና ስራ አለ ለፊዚዮቴራፒስት ብዙ።
ሰባተኛን ክፍል ስትጨርስ ትምህርት መቀጠል ፈልጋ ነበር። እናትና አባቷ ግን አይ ስራ ብትገቢ ይሻላል፣ ምክንያቱም ደህና ልብስ ከትምህርት ይልቅ ደህና ልብስ ብትገዢ ይሻላል ብለው ከለከሏት። ስለዚህ ነው ማታ ማታ ትምህርት ቤት እሷ ያገባች።
ስትሰራ ደግሞ በጣም አትዘገይም። ቀስ ቀስ ብላ ግን ቀኑን ሙሉ ትሰራለች። አባቴ ምን ይል ነበር? እኛ አንድ ስራ ልንሰራ ስንል ይህን ልስራው አልስራው፣ እንዴት ልጀምር፣ እንዴት እያልን ስንጠራጠር እሷ ዝም ብላ ጥልቅ ትልና ትሰራዋለች እና ትጠይቅም ራሷን ልስራ ልስራ እና በጣም በየአይነቱ ስራ ትወድ ነበር። ስለዚህ እሷን አልፎ በደንብ ሊሰራ አይችልም ነበር አባቴ ኢትዮጵያ። እና በጣም ደስ ነው ያለው እሷን በማግባቱ። እኛም ደስ አለን እነሱን በማግባቱ እሷን በማግባቱ። ያለዚያ አንኖርም ነበር።
እሷ ናት ያስተማረችን አልነ። ግን እንደ ሌላ መምህር ፊታችን ቁማ ማስተማር ጊዜ አልነበራትም። ለምሳሌ ሂሳብ ስንሰራ እንዴት እንደሆነ ታስረዳንና problem ኡን ይሄን ይሄን ያህል በየቀኑ መስራት አለባችሁ እያለች ምንሰራውን ትነግረናለች። እሷ ሌላውን ስራዋን እየሰራች እኛ ያንን እንሰራለን ለብቻችን። ታሪክ፣ social science ምናምን የሚነበበውን ሁሉ ደግሞ በየቀኑ ይሄን ያህል የሚነበበውን ትነግረናለች። እኛ ቁጭ ብለን እንሰራለን። ለእኛ ጥሩ ነበር። እኔ በጣም ነው የወደድኩት። ምክንያቱም አንድ ቀን እረፍት የፈለኩ እንደሆነ የሁለቱን ቀን በአንድ ቀን ቶሎ ጨርሼ አንድ ቀን መጫወት ጨዋታ ውላለሁ። ስንፍና ከጣለብኝ ደግሞ ሙሉ ቀን ያንን ለመጨረስ ቁጭ ብዬ ማጥናት አለብኝ። ግን እናቴ ጥብቅ ነበረች፣ ትቆጣጠረን ነበር። ጨርሰን እንደሆን አልጨረስን እንደሆነ እየመጣች ታየናለች። ጥያቄ ሲኖረን በደንብ ማናውቀው ከሆነ ታስረዳናለች።
ምግብ ስትሰራ ደግሞ ትችልበታለች። መቀመም ነው የሚባል። አዎ መቀመም በጣም ጎበዝ ነበረች።
ኢትዮጵያን እንዴት ትገልጿታላችሁ?
ሀገሬ ስላደግኩበት ሊሆን ይችላል። ጓደኞቼ ሁሉን ማለቴ እዛ መኖር እዛ ማደግ በጣም ነው ደስ ያለኝ። በተጨማሪ ደግሞ ሌላ ፈረንጅ አለመኖሩ ጥሩ ነው በጣም አዎ።
ኢትዮጵያ ይናፍቃችኋል?
ግን ሄጄ አላውቅም። እንደሚመስለኝ እኔ መጓዝ ከሀገር ወደ ሀገር መሄድ አልወድም። ካለሁበት እቀመጣለሁ።
እንደው ከኢትዮጵያ ምን ይናፍቃችኋል?
ሰዎቹ፣ ጓደኞቼ፣ ምግቡ፣ ሀገሩ፣ የአየሩ ጠባይ። አንድ ሌላ ነገር ደግሞ በጣም ትዝ የሚለኝ ሽማግሎቹ በረፍት ቀን ወይም ወደ ማታ ገደማ ተቀምጠው ታሪክና ወሬ ሲያወሩ በጣም ደስ ይላል። እነሱን እንትን መስማት።
በጣም ድሮም እኮ እንደ ሀገሬ ነው የማየው። እንዲያውም አንድ ጊዜ ለጉብኝት ሄጄ ሳለ እንትን ባንክ ገባሁና ሳነጋግራቸው ተደንቀው ከየት ሀገር ነው የመጣሽ አሉኝ። ሀገርሽ የት ነው እንዴ? በአነጋገሬ ልታውቁት አትችሉም እንዴ አልኳቸው። አይ አንችልም አሉ።
ከጎንደር አልኳቸው። ከዛ ዋ ብለው ሳቁ። ግን እንደ ሀገር የማየው ኢትዮጵያን ነው። ሀበሻ ከዚህ ሳገኝ ደግሞ ሳላነጋገራቸው ላልፍ አልችልም። ማውቃቸው ማላውቃቸውም ቢሆኑ።
በአዲስ ዓመት ለኢትዮጵያና ለሕዝቧ ያላችሁ መልካም ምኞትና መልእክት?
እኔ አሁን የዚህን ሀገር ልጅ ነው የማስበው። ምክንያቱም የኢትዮጵያ ልጆችና ወጣቶች እንዴት እንደሆኑ አላውቅም። ግን ከዚህ ሀገር ወላጆቹ ወይም ልጆቹ ራሳቸው ከሞባይላቸውና ከአይፓዳቸው ጋር የሚያሳልፉትን ጊዜ ቢወስኑ በጣም ጥሩ ይመስለኛል። አንዳንዶቹ በዛ ያድራሉ ከሞባይላቸውና ከአይፓዳቸው ጋር። እናቴ እንደዚህ ያለ ነገር አሁን እኛ ልጆች ብንሆን እንደማትፈቅድ አውቃለሁ። አሁን የስራ ጊዜ ነው፣ አሁን ተጫወቱ።
እኔ እንደማየው እርግጥ የገጠር ሕዝብ ብዙ እንደ ድሮ ነው የሚኖር። ግን ለምሳሌ አዲስ አበባ ከተማ ውስጥ የውጭ ሀገርን ይሄን ነገር መከታተል ይፈልጋሉ። የስልኩን፣ የአይፎኑን፣ የአይፓዱን ሁሉ እየተቀበሉት ነው። ምናልባት ወላጆች አሁን ጉዳቱን ላያስተውሉ ይችላሉ እና በዚህ ምክንያት ከዛም ችግር ስላለ ለወላጆች ነው ምክር መስጠት የሚያስፈልገው። ምክር ብቻ መስጠት ሳይሆን ለምን እንደሚጎዳቸው፣ እንዴት እንደሚጎዳቸው። ለምሳሌ አሁን በቀደም አንድ ጋዜጣ ሳነብ እነዚህ አይፎን የሚሰሩት፣ ፕሮግራሙን ሁሉ የሚሰሩት የራሳቸውን ልጆች እንዲጠቀሙበት iPad እንዲጠቀሙ፣ አይፎን እንዲጠቀሙ አይፈቅዱም፣ ጉዳቱን ስለሚያውቁ። እና ወላጆች ይህን ሁሉ ቢያውቁ ጥሩ ነበረ። የሚያስተምራቸው ያስፈልጋል ብዬ አምናለሁ።
መጀመሪያ ምክር ሳልሰጥ አንድ የተማርኩት ነገር፣ ትልቅ ነገር ከኢትዮጵያ ማክበር ነው፣ ሽማግሌዎችን ማክበር። አንድ ቀን አንድ ሽማግሌ በምርኩዝ ቀስ ብሎ ይመጣል ወደ ሐኪም ቤት ሊሄድ። እኔ እሱ በሚሄድበት ተሻግሬ ልሄድ አይደርስብኝም ብዬ ሩጬ ዝም ብዬ አቋርጨው አለፍኩ። ሚሮጥ የሚችል አልመሰለኝም። ሰውየው ግን ያችን ምርኩዝ ጣለና ሩጦ ያዘና ይችን ጢም አታከብርም አንተ መናጢ ብሎ በጥፊ ልም አድርጎ መታኝ። እና ጥሩ ትምህርት ነው፣ ጥሩ ትምህርት ነው። ማክበር ተማርኩ። ከዛ በኋላ ቆይተህ እኔ ካለፍኩ በኋላ ነው የምታልፍ አለኝ። ተባረክ እያልኩ ትልቅ ትምህርት ሆኖኛል እሱ። ምክር ስጡ ካላችሁኝ አንድ ምክር ልሰጥ የምፈልገው የእጅ ስራ ማክበር ብንችል ከኢትዮጵያ ጥሩ ነበር። ብዙ የሚያስቡ ምንድን ነው፣ ቶሎ ብሎ ቢሮ ገብቶ ቁጭ ብሎ መስራት ነው እንጂ የእጅ ስራ አናከብረውም። በቂ ብናከብረው የሀገር እድገት እናገኝ ነበር የበለጠ በጣም። አንድ ልጅ አባት የረዳው ትምህርት ቤት ለ8 ዓመት ረዳውና ስምንተኛን ሲጨርስ አሁን ሌላ ሰው ልረዳ ፈልጋለሁና አንተ አንድ ዓመት ሂደህ አዲሱ ሀገር የሚባል ቦታ ሂደህ አባትክን በእርሻ እርዳው አለው። ተቆጣ ልጁ። እንዴት ልትጥለኝ ነው? ስምንተኛ ደርሼ ዝም ብለህ ልትጥለኝ ነው? እገልሃለሁ አለው። ያውም አባቴን። ካስፈለገህማ አድርገዋል። አባቴ ዝም ብሎ አልፈራም። በኋላ ግን ምን ይለዋል አባቴ? "I have eighth grade, how can I plow?" አለ። ስምንተኛ ተምሬያለሁ፣ እንዴት ነው እረስ የምትለኝ? ላርስ አልችልም እኮ ስምንተኛን ስለጨረስኩ። አባቴ ስምንተኛ የበለጠ ተምሯል፣ ግን በእጁ ብዙ ይሰራ ነበር፣ ይለፋ ነበር ሁልጊዜ። ስለዚህ ሞኝ አያደርግም የእጅ ስራ። እና የጭንቅላት ስራ ብቻ ሳናከብር የእጅ ስራን ብንሰራ እድገት ይሰጣል ሀገራችን። ይሄ ትልቅ ምክር ነው የምሰጥን።
የጎሳ ልዩነት አንዳንድ ጊዜ ብቅ ሲል ደስ አይለኝም እና የኢትዮጵያ ሕዝብ በአንድነት ቢቀመጥ፣ ሌላ ጎሳ ስለሆነ አንወዳቸውም እንደዚህ እንደዚህ የሚለው ነገር በጣም ያሳዝነኛል። እና በአንድነት አገሯ ሰላም ብታገኝ እና ብታድግ እሱ ነው ምኞቴ።
እናመሰግናለን። በድጋሚ እንኳን ለአዲስ ዓመት በዓል አደረሳችሁ።
እንኳን አደረሰን፣ እንኳን አደረሰን።
በቃ ቻው። ደህና ሁኑ።
ተሰባስበን
ደህና ግቡ፣ ሰላም ሁኑ።
Bye.
አሜን። መልካም ዓመት በዓል።
ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ።